ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ዛሬ በአንድ ጉዳይ ዙሪያ ማብራሪያ ለመስጠት ነው የመጣሁት። ይህም አንድ ወንድማችን በቲክቶክ ገጽ ላይ በሆነ ቦታ ላይ የሰጠው አስተያየትን ተንተርሼ እስቲ አንድ የኔም የበኩሌን አስተያየት ለመስጠት ነው የመጣሁት። አንድ ወንድማችን ዳጊ አሉላ የሚባል ጠበቃና የህግ አማካሪ እንግዲህ በፖስተው ስር አንድ ወንድማችን ምን አለ? መኪናዬ ጠፍታ ነበረች። የጠፋችውን መኪና አግኝቻለሁ። ካገኘው በኋላ የያዘ የሰረቀውንም ሌባውን ጭምር ሌባውን አሳስሬ ከዛም በኋላ አቃቤ ሕግ የሰውና የሰነድ ማስረጃ አቅርቦ ወደ ፍርድ ቤት አቀረበ። ፍርድ ቤት ሲያቀርብ ፍርድ ቤቱ ደግሞ በዋስትና ለቆታል የሚል ነው። እናም ይህ ትክክል ነው ወይስ የሚለው በዛ ስር እንግዲህ ብዙዎች መኪናው ከተገኘች እሱስ ተጠየቀ አልተጠየቀ አንተን ምን ቸገረ ትተው አትሄድም አይነት እንትን ነው አስተያየት ነው እና የሰጠው። ይህ ተገቢ አስተያየት አይደለም ብዬ ነው እኔ የማስበው። ምክንያቱም አንድ ሰው በእርግጥ አሁን ዋናው መኪናው መገኘቱ ነው። ያ የተሰረቀው እቃ መኪና ሊሆን ይችላል፣ ሌላ ንብረት ሊሆን ይችላል። ያ የተገኘው የተሰረቀው ንብረት ከተገኘ እንግዲህ ያ ሰውየው ደግሞ ሌባው ባጠፋው ልክ መቀጣት አለበት። ሌብነት በምንም ሁኔታ በፍጹም እንደው ይታለፍ ተብሎ የሚታለፍ ጉዳይ አይደለም። ሌባው ባጠፋው ልክ ያ በሰረቀው ልክ መቀጣት አለበት። ያ ማለት በርግጥ ስርቆቱ በምን አይነት ሁኔታ ነው የተፈጸመው? እንዲሁ ደግሞ ሰውየው ላይ አካል ጉዳት አድርሶ ነው ወይ ደግሞ በተለያየ መንገድ ነው ወይም በቁልፍ ሰብሮ ነው የወሰደው የሚለው እንግዲህ ይህንን ማስረጃውን እና መረጃውን የሚመዝነው ፍርድ ቤት ነው። ፍርድ ቤቱ ደግሞ መዝኖ ግለሰቡ ወይም ደግሞ ያ ንብረቱን ሰርቋል የተባለው ግለሰብ ዋስትና የሚከለክል ካልሆነ በስተቀር በዋስ የመልቀቅ መብት የመለቀቅ መብት አለው። ምክንያቱም ዋስ ሲባል እንግዲህ አንድ ሰው ዋስ ከተጠራ ለምሳሌ በ100,000 ብር ሊሆን ይችላል፣ 10,000 ብር ሊሆን ይችላል። ሰውየው ቢያጠፋ ወይም ደግሞ ቢቀጣ በዚህ ይሄን ያክል ብር ይቀጣል ተብሎ በሚታሰብ በተለይም በወንጀል ሕግ ላይ ያው የገንዘብ ቅጣትም እንዳለ የእስራት ቅጣትም እንዳለ ታሳቢ ማድረግ ያስፈልጋል። እዚህ ጋር በአጠቃላይ በእርግጥም ለገንዘብ ቅጣት ያው የእስራቱ መጠን ነው የሚወስነውና ሰውየው ያው እድሜ ልክ ወይ ጽኑ እስራት የሚቀጣ ከሆነ ላይሆን ይችላል። ነገር ግን ዋስትና ደግሞ የሚከለከልባቸው ግራውንዶችም አሉ። በእነሱ ላይ በሌላ ጊዜ እመጣበታለሁ። በእርግጥም ይሄ ሰውዬ አሁን በቂ ዋስትና አንድ ሰው ባጠፋው ልክ በቂ ዋስትና ማቅረብ ከቻለ ከዛ ከታሰረበት ቦታ ወይም ደግሞ እዛው በእስር ላይ ሆኖ የሚቆይበት ሁኔታ የለም። ይሄ ሰው ደግሞ ለምሳሌ ከተፈታ በኋላ ማስረጃ ሊያጠፋ ይችላል። እንዲሁም ምስክሮቹን ሊያታልል ይችላል። ሌሎች ሌሎች ጥፋቶቹን ሊፈጽም ይችላል ተብሎ የሚታሰብ ከሆነ ዋስትናውን ሊከለከል ይችላል። በዛው ላይ ደግሞ በተለይም ጽኑ በዚህ ጉዳይ በእርግጥ በሌላ ጊዜ በሰፊው ማብራሪያ ቢሰጥም ዋስትና እንግዲህ ለምሳሌ የነፍስ ግድያ እንዲሁም ደግሞ እጅግ በጣም ከባድ ወንጀል ተብሎ በኢፌዴሪ ወንጀል ህጎች ላይ የተደነገጉ ህጎች አሉ። እንዲሁም ደግሞ የዋስትና አሰጣጥና እንዲሁም በወንጀል ስነ ስርዓት ህግ ላይም ያሉ መስፈርቶች አሉ። በእነዚህ መሰረት ሰውየው ወይም ደግሞ ያ አጥፍቷል የተባለው ግለሰብ ለምሳሌ የሚያስፈልገውን የዋስትና መጠን በዛው ልክ የሚያቀርብ ከሆነ ግለሰቡ በእስር ላይ የሚቆይበት ሁኔታ የለም። ለምሳሌ አንድ ሰው 100 ብር ወይ 200 ብር አምጣ እና በዋስ ትለቀቃለህ ቢባል ለምሳሌ በትንሹ 6 ወር ነው እንግዲህ 6 ወር፣ 4 ወር፣ 2 ወር ነው። ይሄ ደግሞ ወደ ገንዘብ ሲቀየር በጣም ትንሽ ብር ነው የሚሆነው እና ምናልባትም የ2 አመት ቅጣት ከሆነ ደግሞ 5,000 ወይ 10,000 ብር እንደ ፍርድ ቤቱ በሚተምነው መሰረት ወይ ቢፈረድበት ይሄን ያክል ሊፈረድበት ይችላል። ሰውየው ቢጠፋ ራሱ በዛው ሊቻቻል ይችላል ተብሎ የሚታሰበውን የገንዘብ መጠን ወይም ደግሞ የንብረት የተለያዩ ነገሮችን ሰውን ማምጣት የሚችል፣ ዋስ ማምጣት የሚችል ከሆነ ሰውየው በእንትን ላይ የሚቆይበት ሁኔታ የለም። ስለዚህ ይህንን የጠየቁ ወንድሞቻችን በእርግጥ ወይ የህግ ግንዛቤ ማነስም ሊሆን ይችላል። ካለም እንግዲህ በዚሁ አጋጣሚ እንድትረዱ፣ ምክንያቱም ነገ ላይ በአንተ ላይ ወይም ደግሞ በእያንዳንዳችን ላይ ሊደርስ ይችላል። የዛን ሰዓት ደግሞ እኔ ዋስ ልክ አንድ ሰው ልክ እስር ቤት እንደገባ የሚታይለት በዋስ ለምን አልወጣም የምለው ነው። ስለዚህ በዋስ የመውጣት መብት አንደኛ የህገ መንግስታዊ መብት ነው። ሁለተኛ ደግሞ በኢፌዴሪ ወንጀል ህግም እንዲሁም በወንጀል ስነ ስርዓት ህግ ላይም የተከለከለ አይደለም። ግን የሚከለከልባቸው ደግሞ ground ኦችም አሉ። በሙስና፣ በከባድ ስርቆት ወንጀል፣ በከባድ ነፍስ ግድያ ተጠርጥሮ የተያዘ ሰው ከፍርድ ማለት ምናልባትም ዋስትና መብት ላይከበርለት ይችላል። ስለዚህ ማንኛውም ሰው ደግሞ በተራ ስርቆት፣ ለምሳሌ አሁን ስርቆቶች ቀላል ስርቆት አለ። ያ ማለት ተራ ስርቆት ተብሎ የሚታሰበው፣ እንዲሁም ደግሞ መካከለኛና ከባድ ስርቆት የፈጸመ ሰው በእኩል ደረጃ አይታይም። ስለዚህ ፍርድ ቤቱ በሚወስነው ወይም ደግሞ በሚሰጠው በገንዘብ መጠን ልክ ዋስትና ማቅረብ የሚችል ከሆነ ምናልባትም ያ ሰው ወዲያውኑ ሊፈታ ይችላል። ያ ካልሆነ ደግሞ በእስር ላይ ይቆያል እንጂ ወዲያውኑ እዛው በዛው ሰውየው እንትን ተደርጎ ወይ የእስር ፍርድ ወይ እስራት ፍርድ ላይበየንለት ይችላል። Anyways ግን በውጭ ሆኖ መከታተሉ ደግሞ ያ ሰው የሚያጠፋ ከሆነ ወዲያውኑ ያ ዋስ የገባው ሰውዬ ግለሰብ ወዲያውኑ ያንን የዋስ የተገባለትን ሰው ይዞ ወደ ፍርድ ቤት ማቅረብ አለበት። ያ ካልሆነ ደግሞ ግዴታውን የማይወጣ ከሆነ ራሱ በሰውየው ቦታ ተክቶ ይጠየቃል። ያ subrogation ይባላል። ስለዚህ ተክቶ እዛው በቦታው ላይ የዛኛውን ሰውዬን ምናልባትም አመጣለሁ ያለውን ገንዘብ ወይም ደግሞ ይሄ ሰውየውን ማቅረብ ካልቻለ የተባለውን ገንዘብ ማምጣት ግዴታ አለበት። ለዚሁም ደግሞ በቂ property ወይም ደግሞ በቂ ንብረት ያለውና በቂ ገንዘብ እንዲሁም ደግሞ እንደየመጠኑ ማቅረብ የግዴታ ነውና በዚሁ ልክ understand ማድረግ ያስፈልጋል። ዋስትና መብት ነው። እንግዲህ በዚህ በተለይም በዋስትና በተለያየ መልክ ይሰጣል። ይሄ ደግሞ ለወደፊት በብዙ ማብራሪያ ስለሚመጣበት ለዛሬው በዚሁ ላብቃ። ስለዚህ ልክ ደግሞ አንድ ሰው ወይ የሆነ ነገር ከተሰረቀብን ያን የተሰረቀብንም ንብረቶችን ካገኘን በኋላ ምናልባትም አንዳንድ ጊዜ ነገሮችን ቀለል ልናደርግ እንችላለን። አሁን life ቀለል ቀለል ተደርጎ በእርግጥ እንትን ልናየው እንችላለን። አንዳንድ ጊዜ ለምሳሌ የህግ አካል ሳይደርስ የትራፊክ ግጭቶች፣ ለምሳሌ መኪና ከመኪና ጋር፣ መኪና ከሞተር ጋር፣ መኪና የሆነ መለስተኛ ቁስል መለስተኛ ጉዳት የሚያደርስ ከሆነ እዛው በቦታው ተጎጂውና ግለሰቡ ተደራድሮ እንትን ሊያደርገው ይችላል። ሌላኛው ደግሞ ለምሳሌ አንዳንድ ግለሰቦች እንዲሁ የሚተዉ አሉ፣ አሳዶ የራሳቸውን ንብረት ከወሰዱ በኋላ አልከስም። አሁን ለምሳሌ ክስ by the way መመስረት አለበት። ክስ ካልተመሰረተ ሰውየው በ48 ሰዓት ውስጥ ወደ ፍርድ ቤት ካልቀረበ ነፃ ይለቀቃል። ስለዚህ ክስ የግድ መመሰረት አለበት። ይሄ ደግሞ በኢትዮጵያ ውስጥ በዛ ዙሪያ በርግጥ በርካታ ችግሮች አሉና anyways ግን ክስ ከተመሰረተ ሰውየው ዋስ ወዲያውኑ ዋስ ማግኘት መብት አለው። ዋስትና ደግሞ የሚያሰጥ ነው አያሰጥም የሚለው ፍርድ ቤቱ ራሱ ነው የሚበይነውና በፍርድ ቤቱ በበየነው መሰረት ዋስ የመለቀቅ መብትና እንዲሁም ደግሞ በአጠቃላይ በተለይም እንዲሁ በነፃ ለምን እንትን ይደረግ ወዲያውኑ ይዞ ቅጣት አያገኝም ለምትሉ ግለሰቦች በተለይም በዚህ ዙሪያ ላይ ሰፋ ያለ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በዚህና በመሰል የህግ ጉዳዮች ዙሪያ በቀጣይ በሰፊው የምመለስ ይሆናል።
እናንተ እንግዲህ ተሳትፎ ነው የሚጠይቀውና ለቻናል አዲስ የሆናችሁ በ YouTube ላይ ጥጋቡ ማርቆስ Official ብላችሁ subscribe እንድታደርጉና በቲክቶክ ላይ ደግሞ follow እንድታደርጉ፣ ፌስቡክ ላይ follow እንድታደርጉ በአክብሮት በመጠየቅ ነው። አመሰግናለሁ። መልካም ቆይታ።